ምዕራባውያንና ምስራቃውያኑ በፖለቲካ ዓላማቸው ምክንያት ሶሪያን አፈራርሰዋታል። የአረብ አብዮት ሁለት ሀገራትን ወደ አመድነት ቀይሯል፣ ሶሪያና ሊቢያን። የአረብ አብዮት ከ13 ዓመታት በፊት ሲቀሰቀስ ሁለቱ ሀያል ኢኮኖሚ ያላቸውን የአረብ ሀገራት ወደ አመድነት ይቀየራል ተብሎ በፍጹም አልታሰበም ነበር። የሆነው ግን በተቃራኒው ነው። በአረብ አብዮት ውስጥ ምዕራባውያንና ምስራቃውያን እጃቸውን አስገቡበት። በተለይ ምዕራባውያን በሚገባ በአረብ አብዮት ውስጥ እጃቸውን በሰፊው አስገብተዋል። በዚህ ሁለት ጽንፍ የረገጠ የፖለቲካ ፍትጊያ ምክንያት ሊቢያና ሶሪያ ወደ ፍርስራሽነት ተቀይረዋል። ሊቢያ ከአፍሪካም ሆነ ከአረቦቹ የተሻለ ኢኮኖሚ ያላት፣ በሀብትና በሰላም አስተዳደር የተመሰከረላት ሀገር ነበረች። ሶሪያም ብትሆን በተመሳሳይ በሀብቷና በታሪካዊ ቅርስ መዳረሻነቷ የምትታወቅ ሀገር ነበረች። የአረብ አብዮት ሲቀሰቀስ በዙፋን ላይ ያሉ የአረብ መሪዎች መነሳት አለባቸው የሚል እንቅስቃሴ ሲጀመር በዋናነት ያነጣጠረው ሊቢያና ሶሪያ ላይ ነበር። ያኔ ታዲያ ሶሪያና ሊቢያ ላይ ምዕራባውያን ጆፌያቸውን ጥለዋል። በመጨረሻም ምዕራባውያን ሀገራት ሊቢያና ሶሪያን አፈራርሰው ህዝቡንም የምንዱብ ህይወት እንዲኖር አድርገውታል። በአሁኑ ሰዓት ሊቢያና ሶሪያ የቀደሙ ከተሞቻቸው ፈራርሰው፣ መሰረተ ልማቶቻቸው ወድመው ህዝባቸው ተሰዶ ይገኛል። አሁን ላይ ሶሪያ በራሷ ልጆች ነፃ ወጥታለች። የበሽር አልአሳድ መንግስትም ተገርሶ አዲስ መሪ ማግኘት ችላለች። ምዕራባውያን ግን አዲስ መሪ አልተመቸንም፣ ነፃ አውጪዎቹ አክራሪዎች ናቸው እያሉ ይገኛል። ምዕራባውያን የተወሰኑ የሶሪያን ደጋፊዎች በማገዝ፣ ምስራቃውያን ደግሞ የበሽር አልአሳድ መንግስት እየደገፉ ላለፉት 13 ዓመታት የሶሪያን ህዝብ መከራ ውስጥ አስገብተውታል። ጦርነቱ እንዲራዘም ቤንዚን አቀብለዋል። ምስራቃውያንም ሆኑ ምዕራባውያን ሶሪያውያንን የመከራ ዶፍ አውርዶባቸዋል። ሁለቱ አካላት ለሁለቱ ተቃራኒ ቡድኖች ተከፋፍለው ያገዙት ለሶሪያ ህዝብ አስበው ወይም ተጨንቆ አልነበረም። ይልቁንስ የእነሱ ዓላማ የራሳቸውን የፖለቲካ ዓላማ ለማስፈጸምና ትከሻ ለትከሻ ለመለካካት ነበር። የምዕራባውያንና የምስራቃውያን ትከሻ መለካካት በርካታ ሀገራትን ወደ ጦርነት አስገብቷል፣ መለያየትም አምጥቷል። እነ ሩሲያ፣ ቻይናና ኢራን በሽር አልአሳድን እየደገፉ፣ በሌላ በኩል ደግሞ እነ አሜሪካ፣ እነ እንግሊዝ፣ እነ ጀርመን፣ እነ እስራኤል የሶሪያ አማጺዎችን በማገዝ ሶሪያ እንዳልነበር አድርገዋታል። የሚገርመው ነገር አሁን የበሽር አልአሳድ መንግስት ሲገረሰስ ምዕራባውያን በደስታ ነጻ አውጪዎችን ያግዛሉ ተብሎ ይጠበቅ ነበር። ሆኖም ግን እንደታሰበው ሲሆን አልታየም። እስራኤልም፣ እንግሊዝም፣ ጀርመንም አሜሪካም የሶሪያ ቤተ መንግስት የተቆጣጠሩ ኃይሎች አምባገነን አክራሪዎች ናቸው እያሉ ይገኛል። በተለይ እስራኤል በግርግሩ በመጠቀም የሶሪያን ድንበር በማለፍ የሶሪያን መሬት እስከ መቆጣጠር ደርሳለች እየተባለ ይገኛል። ይህ አልበቃ ብሎም ደማስቆን በሚሳኤል በመደብደብ ላይ ትገኛለች። እስራኤል ለምን ይህን ታደርጊያለች ተብላ ስትጠየቅ ደግሞ አሁን ላይ ስልጣኑን የተቆጣጠሩት ኃይሎች ለእኔ ስጋት ናቸው የሚል ሆኗል። እስራኤል አሁን ስልጣን ላይ ያሉት አማጺ ቡድኖች ስልጣናቸውን ይዘው ከቀጠሉ እስራኤል የህልውና አደጋ ውስጥ ትገባለች፣ በእንጭጮ መቅጨት አለብኝ ብላ የተነሳች መስሏል። እንግሊዝ ደግሞ ከሶሪያ ዜጎች የሚቀርብላትን የጥገኝነት ጥያቄ መቀበል ልታቆም ነው ተብሏል። ይህን ተከትሎም ምዕራባውያንና ምስራቃውያን የሶሪያን ህዝብ መበደላቸውን መቼ ነው የሚያቆሙት እየተባለም ይገኛል። አዲሱ የእንግሊዝ ውሳኔ የመጣው የቀድሞው የብሔራዊ ስለላ ድርጅት ኤም 16 ኃላፊ አሌክስ ያንገር የበሽር አልአሳድን መንግስት አስወግደው ስልጣን የያዙት ኃይሎች ለምዕራቡ ሀገራት ደህንነት ስጋት ናቸው ሲሉ ማስጠንቀቂያ ከሰጡ በኋላ ነው። አውስትራሊያና ጀርመን ያሰቡት ሀሳብ ደግሞ ከእንግሊዝም የባሰ ሆኗል። ስደተኞቹን ሶሪያውያንን ከሀገራቸው እናባራለን እያሉ ይገኛል። ይህ ደግሞ ለሶሪያውያን የበደል በደል ሆኗል። ጀርመንና አውስትራሊያ በሀገሮቻቸው የሚገኙትን ሶሪያውያንን ለመመለስ እያሰቡ ስለመሆኑ ተሰምቷል። በሶሪያ የተከሰተውን የእርስ በርስ ጦርነት በመሸሽ በሚሊዮን የሚቆጠሩ ዜጎች ኢትዮጵያን ጨምሮ ወደ ተለያዩ የዓለም ሀገራት ተሰደዋል። ለ13 ዓመታት የቀጠለው የሶሪያ ጦርነት ወደ 4 ሚሊዮን የሚሆኑ ዜጎችን ከሀገራቸው እንዲሰደዱ አድርጓል። እስራኤል ደግሞ የበሽር አልአሳድን መገርሰስ እንደ ድል በመጠቀም የሶሪያ ምድር በሚሳኤል እየደበደበች ትገኛለች። እስራኤል ከበሽር አልአሳድ መንግስት መወገድ በኋላም የጎላን ኮረብታዎችን የተቆጣጠረችው ስልጣን የያዙ ኃይሎች የአልቃይዳና የአይሲስ አባላት ናቸው፣ እናም ስጋት አለብኝ በማለት ነው። ጠቅላይ ሚኒስትር ኔታንያሁ እስራኤል ኢራንና ሂዝቦላ ላይ የወሰደችው እርምጃ ለአሳድ ይቀርብ የነበረውን ድጋፍ ቀንሶታል ሲሉ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸውን ጦር ከጦርነት ነጻ የሆነውን የጎላን ኮረብታ ማለትም የሶሪያ ክፍል በጊዜያዊነት መቆጣጠሩን ተናግረዋል። ኔታንያሁ የእስራኤል ጦር የጎላን ኮረብታዎችን በ buffer zone እንዲቆጣጠር ትዕዛዝ ማስተላለፋቸውና እስራኤል በኃይል በተቆጣጠረች የጎላን ክፍል የማዘዣ ጣቢያ ማቋቋማቸውን ገልጸዋል። ማንኛውም አፍራሽ ኃይል በድንበራችን አካባቢ እንዲደራጅ አንፈቅድም ያሉት ጠቅላይ ሚኒስትሩ እስራኤልና ሶሪያ ግጭት ውስጥ ላለመግባት በ1974 የደረሱት ስምምነት አማጽያን ሀገሪቱን በመቆጣጠራቸው ምክንያት እንደፈረሰም አብራርተዋል። የሶሪያ መገናኛ ብዙሃን እንደዘገቡት የእስራኤል ጦር አውሮፕላኖች ደማስቆን ጨምሮ በተለያዩ ሶሪያ ከተሞች በደርዘን የሚቆጠሩ የአየር ጥቃቶችን ፈጽመዋል። ተቀማጭነቱን ብሪታንያ ያደረገው የሶሪያ የሰብአዊ መብቶች ተቆርቋሪ ተቋም SOHR እስራኤል ባለፉት 2 ቀናት በሶሪያ ከ100 በላይ ወታደራዊ ኢላማዎች ላይ ጥቃት መፈጸሟን ገልጿል። ከሶሪያ የኬሚካል ጦር መሳሪያ ጋር በተያያዘ ምርምር የሚደረግበት ተቋም የጥቃቱ ኢላማ መሆኑን በዘገባው ተመላክቷል። እስራኤል የበሽር አልአሳድ አገዛዝ መውደቅን ተከትሎ የሀገሪቱ ጦር መሳሪያዎች በአክራሪዎች እንዳይገቡ ጥቃት እንደምትፈጽም ዝታለች። የበሽር አልአሳድን መገርሰስ ተከትሎም ክስተቱን በገለልተኝነት እየተመለከተች ያለችው ቻይና ከሶሪያ መውጣት የሚፈልጉ ዜጎቿን ለማስወጣት ዝግጁ መሆኗን አስታውቃለች። ሊባኖስ ልክ እንደ እስራኤል ከሶሪያ በሚያዋስናት ድንበር ጦሯን አስጠግታለች። ፈረንሳይ ግን ከሌሎች ምዕራባውያን የተሻለ አቋም ይዛ ተገኝታለች። ፕሬዚዳንት ኢማኑኤል ማክሮን ክስተቱን የሶሪያ ሕዝብ ድል ሲሉ ጠርተውታል።
ለሶሪያ ዜጎች የሰላም፣ የነጻነትና የአንድነት ምኞቴን መግለጽ እፈልጋለሁ ሲሉም ተደምጠዋል። ሌላኛዋ ጦርነት ወዳጇና በኢትዮጵያና በሱዳን የእርስ በርስ ጦርነት ውስጥ እጇን በማስገባት የምትታወቀው ብሎም የኢትዮጵያን ጦርነት ያቀጣጠለችው ሀገር ተብላ የምትወቀሰው ዩናይትድ አረብ ኤምሬትስ የአልአሳድን መውደቅ የፖለቲካ ውድቀት ያመላከተ ነው ስትል ተደምጣለች። ዩናይትድ አረብ ኤምሬትስም ስልጣን መንግስት ባልሆኑ ኃይሎች ላይ መውደቅ አልነበረበትም ስትል ተደምጣለች። ስልጣኑን የያዙት ኃይሎች ግን ሶሪያን መምራት የለባቸውም ስትል ሁሉም ነገር ምቾት እንዳልሰጣት ተናግራለች። የአልአሳድ መወገድ በሚሊዮኖች ለሚቆጠሩ ሶሪያውያን እረፍት የሰጠን ያለችው ጀርመን አሁንም ቢሆን ስልጣን በሌሎች ጽንፈኞች ላይ መውደቅ የለበትም ስትል ተደምጣለች። ሌላኛው አውሮፓዊት ሀገር ስፔን በበኩሏ የሶሪያ ህዝቦች ወደፊት በመረጡት አካል እንዲተዳደሩ እገዛ ልናደርግ ይገባል ስትል አስታውቃለች። ለመሆኑ ምዕራባውያን አንቀበለውም ያሉት የበሽር አልአሳድን መንግስት የገረሰሰው ቡድን ማን ነው? HTS በተባለ ምህጻረ ቃል የሚታወቀው ይህ ቡድን በአውሮፓውያኑ 2011 ሲቋቋም መጠሪያው ጀብሃ አልኑስራ ነበር። ነገር ግን ቡድኑ የአልቃይዳ ክንፍ ሆኖ ነበር የተቋቋመው። የኢስላሚክ ስቴት መሪ የነበረው አቡበከር አልባግዳዲ ይህን ቡድን ሲቋቋም አስተዋጽኦ እንደነበረው ይነገራል። ፕሬዚዳንት ባሽር አልአሳድን ተቃውሞ ጠመንጃ ካነሱ ታጣቂ ቡድኖች መካከል እጅግ ኃያሉና አደገኛው እንደሆነ ይነገራል። ይህ ቡድን በ11 ቀናት ውስጥ ብቻ የበሽር አልአሳድን መንግስት በመገርሰስ በዓለም ላይ አስደናቂ ጀብድ ፈጽሟል። እንዴት በ11 ቀናት ብቻ መንግስት መገልበጥ ቻለ እያስባለም መወያያ አጀንዳ ሆኗል። ይህ የሶሪያ መንግስት የተቆጣጠረው ቡድን ከአብዮታዊነት ይልቅ ወደ ጂሃዳዊ መርሆቹ ያደላል እየተባለም በምዕራባውያን በኩል ይወቀሳል። ሶሪያውያን ግን ይህን ቡድን ይደግፉታል። በእንግሊዝ፣ በአሜሪካ፣ በፈረንሳይ፣ በጀርመንና በቱርክ ያሉ ሶሪያውያን አደባባይ በመውጣት ደግፈውታል። ያም ሆኖ ግን ምዕራባውያን ይህን ቡድን አልወደድነውም እያሉ ይገኛል። ቡድኑ Free Syria ከተባለው ዋነኛ የሶሪያ አማጽያን ኃይል ህብረት ጋር ግጭት ውስጥ እንደገባ ይነገራል። አውሮፓውያኑ 2016 የቡድኑ መሪ አቡ መሐመድ አልጃውላኒ በይፋ ከአልቃይዳ ጋር ያላቸውን ግንኙነት ማቋረጣቸውን ተናግረው ጀብሃ አልኑስራ መፍረሱን አሳወቁ። አቡ መሐመድ በቀድሞ ቡድን ፈንታ አዲስ ድርጅት ማቋቋማቸውን ተናገሩ። አዲሱ ቡድን በተቋቋመ በአንድ ዓመት ውስጥ ሌሎች በርካታ አማጺ ቡድኖችን በማጣመር ሀያት ታህሪር አልሻም የሚል ስያሜ አገኘ። ይህም ቡድን በ11 ቀናት ብቻ የሶሪያ ከተሞችን እየተቆጣጠረ የበሽር አልአሳድን መንግስት መገርሰስ ችሏል። ለመሆኑ የዚህ ድርጅት መሪ ጃውላኒ ማን ነው? የት ነው የተወለደው የሚለውን ደግሞ ቀጥለን እንመልከት። አሁን ላይ ቤተ መንግስት የገባው የነጻ አውጪ ቡድን መሪ ጃውላኒ ስለ ውልደቱ ሲናገር ጃውላኒ በ1982 ሳውዲ አረቢያ መወለዱን ይገልጻል። አባቱ የነዳጅ መሐንዲስ ነበሩ። በ1989 እንደ አውሮፓውያን አቆጣጠር ወደ ሶሪያ ተመልሰዋል። ጃውላኒ ያደገው በደማስቆ በሚገኘው ሚዚሃ አካባቢ ሲሆን ደማስቆ ያደገው ጃውላኒ አሁን ደማስቆን ከበሽር አልአሳድ አገዛዝ ነፃ ማድረግ ችሏል። የትግል ጉዞ የጀመረው በኢራቅ ሲሆን በኢስላሚክ ስቴት ወይም አይኤስ በኩል ከአልቃይዳና ከኢስላሚክ ስቴት ኢራቅ ወይም አይሲስ ጋር ትስስር ነበር የሚል ክስም ምዕራባውያን ያቀርቡበታል። በ2003 በአሜሪካ መሪነት በኢራቅ ላይ ወረራ ተፈጸመ። በ2005ም ጃውላኒ በቡካ ካምፕ ታስሮ ነበር። ከጂሃዲስት ኃይሎች ጋር የነበረው ትስስርም የጠነከረው በዚህ ወቅት ነበር የሚል ወቀሳና ክስም ምዕራባውያን ያቀርቡበታል። ነፃ አውጪው ኃይል የኋላ ኋላ የአይኤስ መሪ ከሆነው አቡበከር አልባግዳዲ ጋር ተዋውቋል ሲሉም እነ አሜሪካ ወቀሳ ያቀርባሉ። በ2011 ጃውላኒ ወደ ሶሪያ ሄዶ አልኑስራ ግንባር እንዲመሰርት አልባግዳዲ ላከው። በ2012 እንደ አውሮፓውያን አቆጣጠር ይህ ቡድን በሶሪያ ዋነኛ ተዋጊ ሆኖ ነበር። ከአይኤስ እና ከአልቃይዳ ጋር ያለው ትስስር ግን ይፋ አልሆነም። በ2013 እንደ አውሮፓውያን አቆጣጠር የአልባግዳዲ ቡድን አይኤስአይኤስ ከአልኑስራ ጋር ተጣምሮ Islamic State of Iraq and the Levant ISIS ይመስረት ሲል ትስስራቸው ታወቀ። ጃውላኒ ግን አይኤስአይኤስ ከሚፈጽመው የጭካኔ ድርጊት መራቅ ስለፈለገ ተነጣጠሉ። ከአልቃይዳ ጋር ግንኙነት የፈጠረውም በዚህ ምክንያት እንደሆነ ይነገራል። አልኑስራ ግንባርንም የአልቃይዳን የሶሪያ ክንፍ አደረገው። የአይኤስአይኤስ ቡድን ከሚፈጽማቸው ድርጊቶች ራሱን ለመነጠል ይፈልግ ነበር። ዋነኛ ግቡም በሶሪያ ተቀባይነት ማግኘት ሆነ። በመጨረሻም በሶሪያ ሕዝብ ዘንድ ተቀባይነት በማግኘት የበሽር አልአሳድን መንግስት በመገርሰስ ደማስቆን ተቆጣጥሯል። ምዕራባውያን ግን ይህ ሰው አይመቸንም እያሉ ይገኛል። ሶሪያውያን ግን አደባባይ ወጥተው በደስታ ተቀብለውታል። ነገር ግን ግለሰቡን ገና ካሁኑ እንደ እስራኤል፣ እንግሊዝና አሜሪካ እየዘመቱበት ይገኛል። ወደፊት ምን ይፈጠራል የምናየው ይሆናል።